ሰላም ውድ አንቀጸ ብርሃን ሚዲያ ተከታዮች እንዴት አላችሁ? አንቀጸ ብርሃን ሚዲያ በየሳምንቱ በዚህ ሰዓት አበይትና ወቅታዊ የቤተ ክርስቲያን መረጃዎችን ወደ እናንተ እንደምታደርስ ይታወቃል። ለአሁን ያዘጋጀናቸው የሳምንቱ አበይት የቤተ ክርስቲያን ወቅታዊና ነባራዊ ሁኔታን የተመለከቱ መረጃዎች አሉ። አብራችሁ እንድትቆዩ ግብዣችን ነው። ወደ ዝርዝር ጉዳዮቹ እናልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። በሳምንቱ አብይ መረጃችን የምናየው የጥምቀት በዓልን በተመለከቱ ጉዳዮች ላይ ይሆናል። በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ፣ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ የኢትዮጵያ ሃይማኖት ተቋማት ጉባኤ ገልጿል። ጉባኤው በተለያዩ ማህበራዊ ሚዲያዎች ላይ እየተሰራጩ የሚገኙ ጸያፍ ድርጊቶችን በተመለከተ መግለጫ ሰጥቷል። በሰጠው ጋዜጣዊ መግለጫም እንዳብራራው ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረ ነክ ተግባራትን በመፈጸም በተለይም በጥምቀት በዓል ታቦተ ሕጉ ላይ በመሳለቅ የኢስላማዊ አለባበስ መግለጫ የሆነውን ጀለቢያ በመልበስ ሙስሊሞች በመምሰል የትንኮሳ ስብከቶችና ዝማሬዎች በማቅረብ የትንኮሳ አለባበሶች ጭምር በመጠቀም በማህበራዊ ድረገጽ የለቀቁት አጫጭር ቪዲዮዎች የእምነቱ ተከታዮችን ማስቆጣቱን አብራርቷል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫው በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህን የፈጸሙ ግለሰቦችና ቡድኖች በሕግ ሊጠየቁ እንደሚገባ አስታውቋል። ማንኛውም ግለሰብ ይህን ቡድን ሃይማኖት ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ህገወጥ ተግባር በዝምታ ሊታለፍ እንደማይገባው ነው ያመለከተው። በዚህም ማህበራዊ ድረገጾችና ሚዲያዎችን በመጠቀም የጥላቻ ንግግሮች፣ ትንኮሳዎችና ክብረ ነክ ድርጊቶች የሚፈጽሙ ግለሰቦችና ቡድኖች ከሚመለከታቸው የመንግስት አካላት፣ ከመገናኛ ብዙኃን ባለስልጣን፣ ከፍትህ የጸጥታ አካላት ጋር በቅርበት ጉባኤው እየሰራ መሆኑን አስረድቷል። አያይዞም ይህን አይነቱን ተግባር ለመከላከል የሚያስችል የህግ ማዕቀፍ ስርዓት ላይ በማዘጋጀት ላይ እንደሚገኝም የሃይማኖት ተቋማት ጉባኤ መግለጫ ያስረዳል። በተመሳሳይ በዚሁ ጉዳይ ላይ ቤተክርስቲያን የሰጠችው መግለጫ እናያለን። ጥንታዊት ታሪካዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎቷን ለማስፋፋት በምታደርጋቸው እንቅስቃሴዎች ሁሉ የሌሎችን መብትና ጥቅም ባለመንካት በትዕግስትና በማስተዋል የምትጓዝ፣ ሀገራዊ ኃላፊነት የሚሰማት፣ ሰላምን አብዝታ የምትሰብክ መንፈሳዊ ተቋም መሆኑ ይታወቃል። ቤተክርስቲያናችን ስርዓት አምልኮን ለማስፋፋት በተጓዘችባቸው አያሌ ዓመታት ሀገራችን ኢትዮጵያ የራሷ ፊደላት፣ የራሷ የቀን አቆጣጠር ባለቤት እንድትሆን አስችላለች። በሊቃውንቶች የመጠቀ እውቀት አማካኝነት የስነ ጥበብ፣ ስነ ስዕል፣ የእጽዋትና የጠፈር ምርምር ጥናቶችን በማከናወን ተጨባጭ ውጤቶችን ለዓለም ያበረከተች ጥንታዊ ተቋም ስለመሆኗም አያሌ ማስረጃዎችን ማቅረብ ይቻላል። ይሁን እንጂ ይህች ለሀገረ መንግስት መመስረትና መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት ትውልድን በስነ ምግባር ቀርጾ ፍቅርና አንድነትን በተግባር እየሰበከችና እያስተማረች ያለች ቅድስት ቤተ ክርስቲያን ከቅርብ ጊዜያት ወዲህ በተለያዩ አካላት መብትና ተቋሟን የሚነኩ፣ በአስተምህሮቿ፣ በእምነቷ፣ በንዋያተ ቅድሳቷ ላይ መሰረታቸውን ያደረጉና ትዕግስቷን የሚፈታተኑ፣ ክብርና ሉዓላዊነቷን የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸመባት ነው። ስለሆነም በተደጋጋሚ እየተፈጸሙባት የሚገኙትን እነዚህን እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልዕኳን በአግባቡ እንድትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ፣ ጥንታውያን አባቶችን ለስርዓት አምልኮ መፈጸሚያ ሲጠቀሙባቸው የነበሩና በትውልድ ቅብብሎሽ አሁን ላይ ያለው ትውልድ የተረከባቸው ንዋያተ ቅዱሳቶቿን አደጋ ላይ የሚጥል ሁኔታ ይፈጥራል። ከዚህም በላይ በስርዓተ አምልኮ ላይ በማላገጥ በምዕመናን ዘንድ ቁጣ እንዲቀሰቀስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው እነዚህን እኩይና ጸብ አጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚልበት ደረጃ ላይ ተደርሷል። ስለሆነም ቅድስት ቤተክርስቲያን ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና ሕግን መሰረት ያደረገ መፍትሄ እንዲያገኝ ማድረግ አስፈላጊ ሆኖ ስለተገኘ ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት የሚያገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ተደርጓል። የቤተክርስቲያናችን የሕግ አገልግሎት መምሪያም በሕግ አግባብ ተጠያቂነትን በማረጋገጥ ፍትህ ማግኘት የሚቻልበትን ሁኔታ ለመፍጠር አስፈላጊው መረጃ በማሰባሰብና በማደራጀት ክስ መመስረት የሚያስችለውን ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል። በዚህም ምዕመናንና ሁሉም የቤተክርስቲያን ተቋማት ለዚህ ኮሚቴ ድጋፉን እንዲያደርግ ቤተክርስቲያን ጥሪዋን ታቀርባለች። በተመሳሳይ ለሕዝበ ክርስቲያኑ ወቅታዊ ሁኔታን ገለጻ የምታደርግ መሆኑን እያስታወቀች በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተክርስቲያን መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ እናት ቤተክርስቲያን ጥሪዋን አቅርባለች። አሁን ደግሞ የቅድስት ቤተክርስቲያን ተሰሚነት እንዲያድግ አስተዳደሪ ውስጥ መሳተፍ እንደሚገባ የተጠቆመውን ምልከታ እናያለን።
በአስተዳደር ቦታ ላይ ያሉ አገልጋዮች ሀገራዊና ቤተክርስቲያናዊ ነክ በሆኑ ጉዳዮች ላይ ንቁ ተሳታፊ መሆናቸው ቤተክርስቲያን ተሰሚነቱ እንዲጠናከርና እየደረሰባት ያለው ዘርፈ ብዙ ችግር መፍትሄ እንዲያገኝ ጠቃሚና ጉልህ ሚና እንደሚኖረው ተመላክቷል። መምህር ሸዋገኘሁ ከበደ የጽርሐ አርያም ሩፋኤል ቤተክርስቲያን ሰባኪ ወንጌል ከማህበረ ቅዱሳን ቴሌቪዥን ጋር በነበራቸው ቆይታ ቤተክርስቲያን ችግሮች ውስጥ የገባችበት ዋነኛ ምክንያት በልጆቿ መሀል ፍቅር መጥፋትና አለመተማመን መብዛት፣ ከቅርብ ጊዜ ወዲህ ደግሞ የነበራትን ተሰሚነት እንዲያሳጣት አድርጓል ብለዋል። በተለይም እግዚአብሔርን በመተው በፖለቲካዊ ጉዳዮችና በመንፈሳዊ አገልግሎት ዙሪያ የመሀል ሰፋሪ ዝንባሌዎች መበራከት ቤተክርስቲያኒቱ ተግዳሮቶች ውስጥ ስለመግባቷ ሌላኛው መሰረታዊ ችግር ማሳያ ነው ብለዋል። ሁላችንም የሚጠበቅብንን ኃላፊነታችንን መወጣት አለብን ያሉት መምህሩ ልጆቻችንን ቤተክርስቲያንን እንዲጠቅሙ በስነ ምግባር በማሳደግ ተሰሚነት እንዲጨምር ማድረግ ይጠበቅብናል ሲሉ መልእክታቸውን አሳይተዋል። በተጨማሪነትም የቀደሙ አባቶቻችንን በነገስታት ፊትና በሕዝብ ዘንድ የነበራቸውን ተቀባይነት አርአያ ማድረግ እንደሚያስፈልግና በፖለቲካዊ ጉዳዮች ላይ መሳተፍ እንደሚገባ ነው ያመለከቱት። ቅድስት ቤተክርስቲያን እንደዛሬው ብቻ ሳይሆን ባለፉት ዘመናትም በሀገራችን ብሎም በዓለም አቀፍ ደረጃ ያላት ተሰሚነት የላቀ መሆኑን በማየት በዚሁ መንገድ መንቀሳቀስ ከእያንዳንዱ እንደሚጠበቅ አመልክተዋል። ተመልካቾች፣ በመጨረሻም ዜና ሐዘን። የአንቀጸ ብርሃን ሰንበት ትምህርት ቤታችን አባል ወንድማችን ተካ ንማኔ ከዚህ ዓለም ድካም ባሳለፍነው ሳምንት አርፏል። በአንቀጸ ብርሃን ሰንበት ትምህርት ቤት በተለይም በትምህርት እንዲሁም መስተንግዶና ሌሎችም አብይ ክፍሎች በታዛዥነት፣ በታታሪነትና በልዩ ቅን አገልግሎት ሲያገለግል የነበረ ወንድማችን ተካ ንማኒ ባጋጠመው ድንገተኛ ሕመም ማረፉን ሰንበት ትምህርት ቤታችን ሰምታለች። ስርዓተ ቀብሩም ተወልዶ ባደገበት ክፍለ ሀገር መፈጸሙን አውቃለች። በዚህም አንቀጸ ብርሃን ሰንበት ትምህርት ቤታችን ለወንድማችን ቤተሰቦች እንዲሁም ለመላው አባላት እግዚአብሔር የመጽናናትን መንፈስ ይሰጥ ዘንድ ትጸልያለች። አምላከ ቅዱስ ራጉኤል ከደጋጎቹ አባቶቻችን እቅፍ ያሳርፍልን ዘንድ እየማለድን ያገለገለችው ነፍስ እግዚአብሔር እንዲያሳርፋት እንጸልያለን። ውድ የአንቀጸ ብርሃን ሚዲያ ተከታዮች፣ በወንድማችን ህልፈት የተሰማንን ሐዘን እየገለጽን በሳምንቱ አበይት የቤተ ክርስቲያን መረጃዎች የያዝናቸው እነዚህ ይመስላሉ። የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን ከሌሎች ዝግጅቶች ጋር አብራችሁ እንድትቆዩ እንጋብዛለን። ሰላም።